ጽጌ አልታረቅም፣ ዳኒ ደግሞ ዩቱብ እናቆማለሁ እያለ ነው። ይህ ነገር እንዴት ነው? ጊዜያዊ ነው ወይስ ወስኗል? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰኒ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁልኝ? እንዴት ቆያችሁ? እንዴት አረፈዳችሁ? እኔ ደህና ነኝ አልሐምዱሊላህ። ያለ ረህመት እዝነት አይለያችሁ፣ ያላህ ጥበቃውም ከእናንተ ጋር ይሁን። ሀገራችንም አላህ ሱብሃነሁ ወተዓላ ሰላም ያድርግልን፣ እኛም ለሀገራችን ያብቃን ማለት ነው። ሀባይቢ ፊላ እና እንግዲህ አብርሽና ሩታ ጽጌና ዳኒ ወዴት እየሄዱ ነው? እንዴት እንዴት ናቸው? እና ላኩል ያህል በዚሁ አጋጣሚ ማመስገን የምፈልገው ማን ነው? ዳኒ ነው። ዳኒ ነው ማለት የወንድ ልጅ እንደዚህ ቆራጥ ሲሆን ደስ ይላል ማለት ነው። ጽጌ ግን አልታረቅም መተውኝ እንደዛ አድርገውኝ ምናልባት በካሜራ ላይ ያየነው ነው አይደለም። የተለየ ነገር እንግዲህ ከካሜራ ጀርባ ይናክል እንትን ይላሉ ብዬ አልልም። ነገር ግን እሷን መታታለች። የመታቻትን ጥፊን የመለሰችላት እንደውም ጽጌ በመታቻት አክል ማናት ሩታን መለሰችላትም እንደ እንትኑ ከሆነ ማለት ነው። ምክንያቱም እንዴ በፊት ለፊት እጇ ሳይሆን በጥፊ የመታቻት በግልባጩ ነው። So እንዲህ በግልባጩ ነው ጧ ያረገቻት ማለት ነው። እና በፊት ለፊት አይደለም ማለት ነው። ሆነም ቀረ ግን የሚበልጠው የጽጌን እንጂ የሩታን አይደለም። ነገር ግን እንደዛ አድርገውኝ እንደዛ መተውኝ እንዴት ከነሱ ጋር ልታረቅም አይደለም ከነሱ ጋር ልታረቅ ይቅርና አንተ ከነሱ ጋር ከሆንክ ከተታረቅ የኔና ያንተ ነገር ያበቃል ስትለው ያብቃ ብሏታል። ደስ አይልም? ሰው ልጅ ሰላም ካልፈለገ ሁሌ ነገር የሚጠማው ከሆነ ከዛ ሰው አስፈላጊም አይደለም ማለት ኸላስ አደረገ እሱ። አሁን ዳኒ እኔ ሌላ ነገር አይደለም የውስጤ ፍላጎት ነው የገለጽኩላት ያለው ውስጤ ላይ ያለው ስሜት ነው። ስለዚህ ማናችሁም የተረዳችሁኝ አይደለም ማለት ግን አሳዘነኝ ማለት ነው። እውነቴን ነው አሳዘነኝ። ወንድ ልጅ በዚህ መልኩ እንትን ሲል እኔ አይመቸኝም። ይሄ ቅልስልስ ሲል የሆነ ሆደ ባሻ ሲሆን አልወድም ማለት ነው። እና የሆነ ቆራጥ ምናምን ሲሆን ነው እና እንደዚህ ለኮ ማለት ያሳዝኑኛል ነው እንጂ ያው ውስጣቸው ያላቸውን ብሶት ሲያወጡ ያሳዝኑኛል ማለት የኔ እንባ የሚቀድመን ብናለቅስም በእኛ እንጂ በወንዶች አይደለም አይደለም። እና ወንዶች ሲያለቅሱ ሲያዝኑ አልወድም። ተፈጥሮዬ ነው እንግዲህ ምን ማድረግ አይቻልም። እኔ አልወድም ማለት ነው። እና ምንድነው አልወድም። ሆነም ቀረ ግን ያው ውስጡ ላይ ያለውን ነገር እኔ እያቃጨለብኝ እንጂ ሌላ ነገር አስቤ ለተንኮል ሸር ወይ ደግሞ ሆን ብዬ እነሱን ለማለያየት አቅጄ አይደለም። ግን ማንም እየተረዳኝ አይደለም። የውስጤ feeling ነው። ከበፊት ጀምር እየጣርኩ እየሞከርኩ ነው አለ። ግን እስካሁን ምንም የለም። ይኸው ይባስ ብሎ በሚዲያ ወጥቷል አለ። ሀት ላይ እንኳን በሚዲያ ቢወጣም ብዬ ወደ ኋላ አላልኩም። ያለኝን ነገር ሁሉም ነገር ማለት ነው የቻልኩትን አድርጌያለሁ። ግን እሷ ፍላጎት የላትም። ስለዚህ ፍላጎት ከሌላት ሩታ ለእኔ አልተፈጠረችም እና እሷ ደስተኛ ሆና መኖር አለባት ብሏል። በነገራችን ላይ የምንወደው ሰው or ደግሞ የምናፈቅረው ሰው ለእሱ ደስታ ለነፍሳችን ብቻ ሳይሆን ለእሱ ደስታ ብለን እንዲኖር ስንደርገው ነው ከልቡ ይወዳታል ወይም ደግሞ ያፈቅራታል የምንለው እንጂ የሚያፈቅሩ ሰው ላፈቀሩ ሰው መኖር ነው። መኖር ማለት ደግሞ ያ ሰው ያፈቀሩ ሰው ለራስ ብቻ ማድረግ ሳይሆን እሱ የሚፈልግበትን ቦታ እሱ የሚመርጠውን እሷ ወይም የምትመርጠውን ቦታ መኖር እንድትኖር በሰላም መፍቀድ ማለት ነው። ያኔ እዚህ ጋር ፈቀድም አልፈቀድም እኮ ምንም የሚመጣው ነገር የለም። So ነገር ግን አሁን የተደረገው ነገር ሁሉ ያን ሰው አለማሰቃየት፣ አለማሳደድ፣ በቃ ማለት ሰላማዊ ኑሮ እንዲኖር ማድረግ ማለት ነው። ይሄ ነው ፍቅር። ስለዚህ አሁን ትክክለኛ ወደ ራሱ ተመልሷል። ማን ዳኒ ማለት ነው። ምክንያቱም መኖር ያለበት ለሩታ ነው። በቃ ማለት ያፈቅራታል፣ ይወዳታል አይደለ? ግን እንድትኖር ደግሞ ሰላሟን እንድታገኝ መተው አለበት። ለምን? ስለሚወዳት ስለሚያፈቅራት።
ስለዚህ ፍቅር ማለት ለሚወዱት ሰዎች፣ ለሚያፈቅሩት ሰዎች መኖር ነው እንጂ የራስ ብቻ ማድረግ አይደለም። የራስ ብቻ ማድረግ ከሆነማ ያ የራሳችን ስሜት እንጂ ለዛ ሰው እየተጨነቅለት እያሰብንለት አይደለም። ምክንያቱም ስሜታችን ብቻ ነው ለእኛ ለስሜታችን ብቻ ነው እንድትኖር የምናደርጋት ወይም እንዲኖር የምናደርገው። ወላኪን ስሜታችን አሸንፈን ለዛ ሰው ሰላማዊ መንገድ ሰላም እንዲኖር መፍቀድ ማለት ይሄ ኻላስ ለሚያፈቅር ሰው መኖር ማለት ነው። እና ለእነሱ ደስታ መፍጠር ማለት ነው፣ ወንድም ይሁን ለሴት። ስለዚህ በዚህ መልኩና አሁን ወደ ራሱ እየተመለሰ ነው፣ ተመልሷል። ያው ዩቱብ አቆማለሁ ብሏል። በእኛ ምክንያት አብርሽ እንዳታቆም፣ አንተ መስራት እስካለብህ ድረስ ስራ። ሰበቡ እኛ መሆን የለብንም። ምክንያቱም ምንም ያገናኘን ነገር የለም። አንተ ዩቱብ ሰራ ካልሰራክ ምንም እዚች ጋር እኛ ጋር እንትን የሚለውን ነገር አይደለም እና መሆን የለበትም ብሏል። እስቲ አስተካክዬ አስቤበት እነግርሃለሁ ብሏል። ከሩታም ማን ነው ከአብርሽም ማናት ይቺ ከጽጌ ጋር ያለውን ነገርም ቆርጦታል ማለት ነው። ከጽጌ ጋር ያለውን ዳኒም ቆርጦለታል ማለት ነው። እንግዲህ ጽጌ የሚያስችላት አይመስለኝም፣ ዳኒ በጣም ስለምትወደው ትመለሳለች ብዬ እላለሁ። ከተመለሰችም ተመለሰች፣ ካልተመለሰችም ይቅራ ቀረባት እንጂ አልቀረባቸው። ደግሞ ታረቀች አልታረቀች ምትጨማለቅብናለች። አምሼ ዳኒ እጁን ካነሳ ሌላው ሰላም ነው ማለት ነው። እና ሰላም ነው ማለት ነው። ውድ ሀባይቢ ፊት ላይ እናክል ካወራን ይበቃናል ማለት ነው። ለሰኒ ቤተሰብ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። ሁላችንም በያለንበት አላህ ይጠብቀን፣ ሀገራችንም አላህ ሰላም ያደርግልን። በዛውም መንሰፍን እያያችሁ መንሰፍ ኦርዶናል ኦርዶን አክል ምግብ ነውና ተፈረጁ ተፈረጁ እዩ። ጥሪጉን ከፈለጋችሁ እነግራችኋለሁ ማለት ነው። ኦርዶን ምግብ ነው ያደረኩላችሁ። አምኑ በጣም ደግሞ በጣም ነው የሚጣፍጠው ማለት ነው። ግን ቅመሙን እዚህ የምታገኙት አይመስለኝም። ሀያላ ቦታ አይገኝም ማለት ነው። ኦርዶን ማለት መግሪቢ ነው። ሰላማችሁን ይብዛልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።